እነሆ መቆያ።
ኤልቻፖ የእስር ቤቱ አርቲስት። ለዛሬ ቀጠሮ የያዝንለትን በዓለም ዙሪያ የሚተካከለው የለም ስለሚባለው የዕፅ አዘዋዋሪ አልቻፖ ጉዝማን ልነግራችሁ ነው። ባለፈው ሳምንት ሜክሲኮዊው አልቻፖ ጉዝማን ሜክሲኮንና ጎረቤቶቿን አሜሪካን ጭምር በአደንዛዥ ዕፅ ንግድ አስቸግሯቸው ዋና ታዳኛቸው አድርገውት እንደነበረ፣ የሜክሲኮን ድንበር ከዓለም አደገኛና አስጨናቂ ቦታዎች እንዳደረጋቸው፣ በላውንቸርና በመትረየስ የቡድን መሳሪያ ጭምር የታጠቁ የራሱን ታጣቂዎች መልምሎ ያስቸግሩኛል ያላቸውን የሥራ ኃላፊዎችንና የጸጥታ ኃይሎችን ጭምር ያስገድል እንደነበረም ነግሬያችኋለሁ። ሕገወጥ በሆነ ንግድ በዓመት 3 ቢሊዮን ዶላር የተጣራ ትርፍ በማግኘቱ በታሰረበት ጊዜ ጭምር እንኳን ከሀብታሞቹ ተርታ የሚሰለፍ መሆኑን ፎርቢስ መጽሔት አትሞለት እንደነበረም ነግሬያችኋለሁ። አልቻፖ በሱ ጊዜና ከሱ በፊት ከነበሩት ከነ ስኮባርና ሌሎች የአደንዛዥ ዕፅ አዘዋዋሪዎች ልቆ የሚታየው ሕገወጡን ንግድ የሚያዘዋውርበት ዘዴ መሆኑንም ጠቁሜያችኋለሁ። አልቻፖ እንደ ሌሎች ሁሉ መርከብም፣ ፈጣን ጀልባም፣ አይሮፕላንም መኪኖችም የነበሩት ቢሆንም እጹን የሚያዘዋውረው በመሬት የውስጥ ለውስጥ በተቆፈረ መተላለፊያ መሆኑ፣ ለዚሁም ተግባር የሰለጠኑ መሐንዲሶች ቀጥሮ በማሰማራቱ ልዩና ለሚከታተሉት የማይጨበጥና የማይጋለጥ ሆኖ መቆየቱን አስታውሻችኋለሁ። ኤልቻፖ ለ20 ዓመታት በሕገወጥ የዕፅ ንግድ በመቆየቱ ቢታሰርም በተደጋጋሚ እያመለጠ ለአሜሪካና ለሜክሲኮ የጎን ውጋት ሆኖባቸው እንደነበረም አንስቼላችኋለሁ። ኤልቻፖ ጥብቅ ከሚባሉ እስር ቤቶች 3 ጊዜ ለማምለጥ በመቻሉ እንደ ተአምረኛ መቆጠሩን፣ የሚያመልጥባቸውም ዘዴዎች ያልተለመዱና ከጠባቂዎቹ ዕውቀት በላይ በመሆናቸው ከቢንላደን ቀጥሎ እጅግ ተፈላጊ ወንጀለኛ ሆኖ መመዝገቡንም አስታውሻችኋለሁ። ከተደበቀበት አምልጦ አይጠረጠርብኝም ብሎ ባሰበው ሆቴል ከሚስቱ ጋር እየተዝናና በቀላሉ መያዙንና 20 ዓመት ተፈርዶበት እስር ቤት መግባቱን፣ ጠባቂዎቹን በገንዘብ እየደለለ እስር ቤቱን መዝናኛው አድርጎ ንግዱንም ለመምራት አለመቸገሩንም ነግሬያችሁ ነበር። በዛሬው ዝግጅቴ በጥብቅ ከታሰረባቸው የሜክሲኮ እስር ቤቶች እንዴት ማምለጥ እንደቻለ ልነግራችሁ። የመንግሥት ወታደሮች እንደከበቧቸው ረዳቱ ሲነግረው ኤልቻፖ ሚስቱን፣ ረዳቱንና ምግብ አብሳዩን አስከትሎ ወደ መታጠቢያ ቤቱ ገባ። በመታጠቢያ ቤቱ ባለው መስተዋት ጀርባ ከግንቡ ላይ የምትታይ ትንሽ ቀዳዳ በእስክሪብቶ ጫፍ ሲጫኗት የመታጠቢያ ገንዳው ይከፈታል። በገንዳው ትይዩ ወደ ታች መውረጃ ደረጃና ተያይዞ የመሬት ውስጥ መተላለፊያ ተቆፍሯል። ኤልቻፖና ተከታዮቹ በዚያ መተላለፊያ አመልጠው ከዋሻው ወጡ። ለካ ከመታጠቢያ ቤቱ ጋር የተያያዘ የዋሻ መተላለፊያ ተገጥሞ ኖሯል። ወታደሮቹ መታጠቢያ ቤት ሲገቡ የሆነውን ተገነዘቡ። ያን ጊዜ ደግሞ ኤልቻፖ ርቆ ሄዷል። ወታደሮቹ የሆነውን ላለቆቻቸው ሲያስተላልፉ ኤልቻፖ ሊሄድበት ይችላል ያሏቸውን መንገዶች በሙሉ ተቆጣጠሯቸው። ኤልቻፖ ከዋሻው እንደወጣ በተዘጋጀለት መኪና ሆኖ ሊጠረጠር አይችልም ወዳለው የቱሪስቶች መናኸሪያ በሆነው የባህር ዳርቻ ማዝናኛ ሄዶ ማይማር ሆቴል አልጋ ያዘ። ኤልቻፖ ያ ቦታ የማይጠረጠር መሰለው እንጂ የመገናኛ መስመሩን መጠለፉን አልጠረጠረም። ማንኛውም የድምፅ ግንኙነቱ ለጸጥታ ክፍሉ ስለሚደርስ ያለበትን ቦታ ለማወቅ አላስቸገራቸውም። የተከታታዩ ጥምሩ ኮሚቴ ከረዳቶቹ ጋር ግንኙነት ሲጀምር ያለበትን ቦታ አወቁት። ማይማር ሆቴል የአልጋ ክፍል ቁጥር 401ን በርግደው ገቡ። ይደርሱብኛል ብሎ ያልጠረጠረው ኤልቻፖ ከሚስቱ ጋር እየተዝናና ነበር። ወታደሮቹ ሰብረው ሲገቡ ሚስቱን አልጋ ላይ፣ ኤልቻፖን በመታጠቢያ ቤቱ በር ስር ራቁታቸውን አገኟቸው። ከ13 ዓመታት ፍለጋ በኋላ ኤልቻፖ ተያዘ። የግንኙነት ኔትወርኩን አሳልፎ በሰጠበት ባልደረባው ምክንያት በቁጥጥር ስር ውሎ አልቲፕላኖ እስር ቤት ተወረወረ። የሜክሲኮ መንግሥት በእፎይታ መንፈስ አገኘነው የሚል መግለጫ ሰጠ።
አሜሪካም እፎይ አለች። አልቲፕላኖ እስር ቤት በሜክሲኮ ከፍተኛ ጥበቃ የሚደረግበት እስር ቤት ነው። ከከተማ ራቅ ብሎ አውላላ ሜዳ በሆነ እርሻ ላይ በኮንክሪት እጥፍ ግንብና የብረት አጥር ታጥሯል። በጉቦ እንዳይደለሉ ተብሎ በከፍተኛ ደመወዝ የተቀጠሩ ጠባቂዎች ሌት ተቀን ይቆጣጠራሉ። በብረት ለበስ መኪኖች ሆነው በተጠንቀቅ የሚጠብቁ ወታደሮች፣ አነፍናፊ ውሻ ጭምር በከፍተኛ ንቃት ይጠብቃሉ። የአደንዛዥ ዕፅ አዘዋዋሪዎች አይሮፕላን ጭምር ያላቸው በመሆኑ ለምናልባቱ ጥቃት ቢያደርሱ ተብሎ የአየር መቃወሚያ ተጠምዶበታል። በጥቂት ሜትሮች ርቀት ወታደሮች ይዘዋወራሉ። በእያንዳንዱ ታሳሪ ክፍል በተገጠመ ካሜራ አማካኝነት እያንዳንዷን እንቅስቃሴ በኮምፒውተር የሚከታተሉ ባለሙያዎች ተመድበዋል። ኤልቻፖ ልማደኛና በከፍተኛ ደረጃ የሚፈለግ ወንጀለኛ ስለሆነ ልዩ ጥንቃቄ ተደርጎበታል። በመጸዳጃ ክፍሉ ካለው ከመቀመጫው ሳህን በስተቀር ሁሉም ነገር በካሜራ ስር ሆኗል። ያለበትን የሚጠቁም መሳሪያ ክንዱ ላይ ታስሮበታል። ከክፍሉም እንዲወጣ አይፈቀድም። ሞባይልም አያገኝም። ሊያገኙት የሚችሉት ሚስቱና ጠበቃው ብቻ ናቸው። ከውጭ ያሉትን ሰዎቹንም የሚያገኘው በእነዚሁ ሰዎች አማካይነት ነበር። 32 ዓመት የሚበልጣትና በአንድ ወቅት የቁንጅና ውድድር አሸናፊ የሆነችው ሚስቱ ኤማ ኮርኖ የእርሱን መልእክት ለረዳቶቹ ታስተላልፋለች። ለአሜሪካ ተላልፎ የመሰጠቱ ዕድል ስላለ ኤልቻፖ እጅግ ተጨነቀ። ሰዎቹ ከዚያ እስር ቤት እንዲያወጡትም ፈለገ። ግን እንዴት? ኤልቻፖ የቀድሞ የፖሊስ ጓደኛውን ዶማስ ላፔዝን አስታወሰ። ዳማስ ላፔዝ ከ13 ዓመታት በፊት ኤልቻፖን ከእስር እንዲያመልጥ ረድተሃል ተብሎ ከሥራ ተባርሮ ስለነበረ ገቢ አልነበረውም። ለላፔዝ የሚወደውን ዶላር አስታቅፎ በእርሱ ምትክ የቡድኑ መሪ እንዲሆን መደበው። ላፔዝ ተስማማ። የወንጀለኞች ጠባቂዎች ኃላፊ የነበረው ላፔዝ በአንድ ጊዜ በዓለም ትልቁ የወንጀለኞች ድርጅት አዛዥ ሆነ። ላፔዝ የእስር ቤቱን የ security system ስለሚያውቀው ለማስመለጥ ለሚደረገውም ዕቅድ አስፈላጊ ነበር። አሜሪካ ሳትቀድማቸው ለመቅደም የማስመለጥ ዕቅድ ነደፉ። ብቸኛው መፍትሔ የውስጥ ለውስጥ መተላለፊያ ዋሻ ቆፍሮ ኤልቻፖ ካለበት ክፍል ማድረስ ነበር። ከዚያ በፊት ያመለጡ እስረኞች ታሪክ የሚያሳየው ከውስጥ ወደ ውጭ መቆፈር ነበር። የኤልቻፖ ቡድን ግን ከውጭ ወደ ውስጥ ለመቆፈር አቀደ። ለሥራቸው እንዲያመቻቸው ከእስር ቤቱ ቅርብ የሆነ መሬት ግዢ ተከናወነ። በማይጠረጠር ሰው ስም ከገበሬ የገዙት መሬት ላይ ግንባታው ያላለቀ ቤት አለች። ከሰው ኃይል ለመከለል በቤቱ ውስጥ ቁፋሮ ተጀመረ። መተላለፊያው ወደ ውስጥ 10 ሜትር ተቆፍሮ በ1.5 ኪሎ ሜትር ርዝመት እስከ ኤልቻፖ ክፍል ይደርሳል። በውስጥ መተላለፊያ ቁፋሮ የተካኑት መሐንዲሶች ሥራውን አጣደፉት። ግን አንድ ችግር ተደነቀረ። ኤልቻፖ የታሰረበትን ክፍል ከመሬት ውስጥ ሆኖ እንዴት ማወቅ ይቻላል? ክፍሉ እንኳን ቢታወቅ ከካሜራ እይታ ነፃ የሆነችውን ትክክለኛ ቦታ ካልታወቀች ሊጋለጥ ይችላልና ስጋት ገባቸው። የዚህን መፍትሔ ኤልቻፖ አገኘው። የቦታ መጠቆሚያ GPS አስርገው እንዲያስገቡለትና በዚያ መለየት እንደሚቻል ነገራቸው። መፍትሔውን በደስታ ተቀበሉት። ግን የ GPS መሳሪያው እንዴት ይገባል? ፍተሻው ጠንካራ ነው። በጉቦም የሚታሰብ አይደለም። ለዚህም ኤልቻፖ ፈጣን አእምሮውን ተጠቀመበት። የ GPS መሳሪያው በትንሹ ሆኖ በሰዓት ውስጥ እንዲገጠም ጠቆማቸው። ሰዓቱን በግልጽ ለማስገባት አዳጋች አይሆንም። GPS የተገጠመለትን ሰዓት ሚስቱ በግልጽ ሰጠችው። ሰዓቱ የመጸዳጃ ሳህኑ ባለበት ቦታ ላይ ተቀመጠ። ያቺ ቦታ የተመረጠችው ከካሜራ እይታ ነፃ ስለነበረች ነው። ቁፋሮው በፍጥነት ተጀመረ። አፈሩ በተጎታች ጋሪ እየተጫነ ወደ ፍርስራሿ ቤት ውስጥ ይደፋል። አስፈላጊ መሳሪያዎቹ ሳይታዩ ይገባሉ። ኤልቻፖ ተላልፎ የመሰጠቱ ነገር ክፉኛ ስላሳሰበው ምነው ዘገያችሁ እያለ ይወተውታል። ስለዚህ በተቻለ ፍጥነት ቁፋሮው ተጠናቀቀ። በመሬት ውስጥ መተላለፊያው የአየር ማስገቢያ፣ መብራት፣ ጄኔሬተር፣ ካስፈለገ ተብሎ ሞተር ብስክሌት ጭምር ተዘጋጅቷል። ሐምሌ 10 ቀን 2007 ዓ.ም ደረሰ። ያን ዕለት ኤልቻፖ በክፍሉ ውስጥ ሲንቀሳቀስ በካሜራ ታይቷል። ተረጋግቶ ወደ መጸዳጃው ቦታ ሲሄድም አይተውታል። ግን አልተመለሰም። 20 ደቂቃ ሲቆይባቸው ጠባቂዎቹ ገብተው አዩት። ኤልቻፖ የለም። ደነገጡ። የበለጠ የደነገጡት የመጸዳጃ ሳህኑን ሲያነሱት የመሬት ውስጥ መተላለፊያውን ዋሻ ሲያዩ ነው። ኤልቻፖ በድጋሚ አመለጠ። ለሁለተኛ ጊዜ በታሰረ በ5 ወሩ ባልተጠረጠረና ከዚያ በፊት ባልተደረገ ዘዴ ከታሰረበት አመለጠ። የወህኒ ቤቱ ሳይረን ጮኸ። ጠባቂዎች ተሯሯጡ፣ መኪኖች ተፈተለኩ፣ ውሾች ተለቀቁ። ግን ምንም ውጤት አልነበረውም። ኤልቻፖ በዚያ ሰዓት ከዋሻው ወጥቶ በቀረበለት መኪና ወደሚሄድበት ቦታ ሄዶ ተሰውሯል። የሜክሲኮ መንግሥት ክፉኛ ደነገጠ። ከሳምንታትም በፊት ወንጀለኛውን ይዘነዋል፣ ከመንግሥት እጅ የሚያመልጥ የለም እያሉ ለሕዝባቸው እንዳልፎከሩ ሁሉ ማምለጡ ሲሰማ ተሸማቀቁ። አሜሪካ ገንዘብና የሰው ኃይል መድባ ያሳሰረችው ጠላቷ በማምለጡ ተበሳጨች። አሳልፋችሁ ብትሰጡ ኖሮ ይሄ ሁሉ አይደርስም ነበር እያለች የሜክሲኮን መንግሥት ወቀሰች። እንደ ኤልቻፖ ያለ ጉልቤ ወንጀለኛ ሲያመልጥ የበቀል እርምጃ ሊወስድ ይችላል ስለሚባል ብዙዎች ኃላፊዎችን ያስጨንቃል። ስለዚህ የመንግሥቱ መሪዎችና የፍትሕ ኃላፊዎች ሁሉ ተደናገጡ። የኤልቻፖ ማምለጥ የእርሱን የማይደፈርና የማይገሰስ ጉልበትና አቅም እንደ ማሳያ ሆነ። ከዚያ በፊት ሁለት ጊዜ በከፍተኛ ጥንቃቄ በሚጠበቅ እስር ቤት ታስሮ ያመለጠ መኖሩ አይታወቅምና ኤልቻፖ ታምረኛ ሆኖ ታየ። የሜክሲኮን መንግሥት ግን በእጅጉ አሳነሰው። በሚቀጥሉት 5 ወራት ኤልቻፖ የት እንደሆነ አየሁ የሚል ጠፋ። አሜሪካ ለጠቆመኝ 3.5 ሚሊዮን ዶላር እሰጣለሁ ብትልም ሁሉም ጎመን በጤና ብሎ ዝም አለ።
El narcotráfico no depende de una persona, sino que depende de
በዚህ እንቅስቃሴያችን ሕይወታቸውን የሰጡ ሰዎች የእኔ ጥገኛ አይደሉም። ማንም ሰው የማጋፈጥ ሐሳብ የለኝም። የማደርገው ነገር እግዚአብሔርን መለመን ነው። ሁሉም ነገር በትክክል እየሄደ ነው። አምላክ ይመስገን እዚህ ይገኛለሁ።
አሜሪካ ዘመናዊና ረቂቅ ቴክኖሎጂዋን ተጠቅማ ኤልቻፖ ያለበትን ለማወቅ ጥረቷን ቀጥላለች። ከሜክሲኮ የደህንነት ሰዎች ጋር ሆነው መደበቂያዎቹ ሊሆኑ ይችላሉ ያሏቸውን ቦታዎች በአይነ ቁራኛ ይከታተላሉ። የኮሚኒኬሽን መሳሪያዎቻቸውን በሚጠረጥሩት ቦታዎች ሁሉ አጠመዱ። አንድ ቀን ያልተለመደ ድምፅ ተጠለፈ። አያታችሁና አክስታችሁ ስለሚመጡ ተዘጋጁ የሚል መልእክት ነበረበት። የመረጃ ተንታኞቹ አያት የተባለው ኤልቻፖ ሊሆን ይችላል ብለው ከፍተኛ ጥርጣሬ አደረባቸው። ስለዚህ በዚያ ቦታ ልዩ ትኩረት ሰጥተው ዙሪያ ገባውን ተከታተሉት። በሦስተኛው ቀን ሦስት መኪኖች ተከታትለው ወደሚጠረጠረው ቤት ገቡ። ማንነታቸውን ግን መለየት አልተቻለም። ቤት ውስጥ የሰው እንቅስቃሴ አይተዋል፣ ግን ኤልቻፖ መኖሩን ሊያውቁ አልቻሉም። ዘግይቶ ንግግራቸውን ሰሙ። አንደኛው ድምፅ የኤልቻፖ መሆኑን የጠለፈላቸው መሳሪያ አረጋገጠላቸው። እንደተለመደው በድንገት ሳይሰወርባቸው ኮማንዶዎቹ ቤቱን ጥሰው እንዲገቡ ታዘዙ። ኮማንዶዎቹ ወደ ቤቱ ሲዘልቁ ታጣቂዎቹ በተኩስ ተቀበሏቸው። ድብልቅልቅ ያለ ተኩስ ሆነ። አምስቱ ታጣቂዎች ሲገደሉ በከፍተኛ ጥንቃቄ የተሰማሩት ኮማንዶዎች ግን አልተጎዱም። ጠጣሩንና ጥብቁን የውስጡን በር ቶሎ ለመክፋት ግን አስቸገራቸው። 8 ደቂቃ ታግለው ሰብረው ሲገቡ አንድም ሰው አልነበረም። ኤልቻፖ አምልጧል። ለሦስተኛ ጊዜ አመለጠ። ወታደሮቹ ወደ መታጠቢያ ቤቱ ሲገቡ በአንደኛው ክፍል ስር የውስጥ ለውስጥ መተላለፊያ ያለው ዋሻ መኖሩን አዩት። ረዳቱ ወታደሮቹን በሩን እየገነጠሉ መሆኑን ላልቻፖ ሲነግረው በውስጥ መተላለፊያው ገብቶ አምልጦ ኖሯል። ኤልቻፖ የሚገባባቸው ቤቶች ሁሉ የውስጥ ለውስጥ መተላለፊያ ያላቸው ኖረዋል። ማምለጡ እንደተሰማ አካባቢው በተጨማሪ ኃይል ተወጠረ። ኤልቻፖ ከረዳቱ ጋር ሆኖ ከዋሻው ወጥቶ እመንገዱ ደረሰ። የቆመች መኪና አስነስተው ነዱ። አቅጣጫና እይታ ለመለወጥ ሌላ መኪና ለመውሰድ ሲዘጋጁ መኪናዋ የተበላሸች ሆነች። በዚያ ወቅት ደግሞ በጥበቃ ላይ ያሉና የሚጠረጠሩትን ሁሉ እንዲጠይቁ ከታዘዙ አራት የፌዴራል ፖሊሶች ጋር ተገጣጠሙ። ቁሙ አሏቸው። ኤልቻፖ በሚሊዮን የሚቆጠር ዶላር እንደሚያስታቅፋቸውና እንዲለቋቸው ለማግባባት ሞከረ። እነዚያ ፖሊሶች ግን ከገንዘብ ይልቅ ለሙያቸው የታመኑ ኖረው እምቢ ብለው ላለቆቻቸው ሪፖርት አደረጉ። ኤልቻፖ ማግባባቱን ወደ ማስፈራራት ለወጠው። ካለቀቃችሁን ሚስቶቻችሁና ልጆቻችሁ እፊታችሁ ይገደላሉ፣ ይገረፋሉ አላቸው። አልሰሙትም። በዚያን ጊዜ እንደዚህ አይነቱን ትዕዛዝ መስማት የሚያስደነግጥ ቢሆንም አልሰሙትም። በቅርባቸው ወደሚገኘው ሆቴል ከረዳቱ ጋር ወሰዱት። ወዲያው ጠመንጃ ያነገቡ ቡድኖች በመኪና ደረሱ። ኤልቻፖ የያዙትን ፖሊሶች አሁን ዋጋችሁን ታገኛላችሁ ብሎ ፎከረባቸው። የራሱ ታጣቂዎች መስለውት ነው፣ ግን ኮማንዶዎች ኖረዋል። ኤልቻፖ ተያዘ። ለሦስተኛ ጊዜ በእጁ ሰንሰለት በእግሩ እግር ብረት ተጠለቀለት። ሊያመልጥ ይችላል የሚለው ስጋት አሜሪካኖችንም የሜክሲኮ ሹማምንትንም ስላስጨነቃቸው ሳይውል ሳያድር ወደ አሜሪካ ተላልፎ እንዲሰጥ ወሰኑ። የከፍተኛው ፍርድ ቤት ዳኛ ኤልቻፖ በአሜሪካ ላይ በፈጸመው ወንጀል ምክንያት ተላልፎ እንዲሰጥ ወሰኑ። እኛ ዳኛ ኤልቻፖ ወደ አሜሪካ ከመጓጓዙ በፊት በታጣቂዎቹ ተገደሉ። ግድያው ለመበቀል እንደሆነ እንጂ የኤልቻፖን ወደ አሜሪካ መሄድ አላስቀረውም። ኤልቻፖ በዝግ መኪና ተሳፍሮ ወደ አይሮፕላን ጣቢያም ሆነ ወደ አሜሪካ ሲወሰድ ግልጽ አልሆነለትም። ኒውዮርክ ሲደርሱ የት ነው ያለሁት ብሎ አሳሪውን ጠየቀው። ኒውዮርክ መሆኑ ሲነገረው ክፉኛ ደነገጠ። ዓይኑም እምባ ቀረረ። ድንጋጤውና የእምባው ማቅረር በተነሳው ፎቶግራፍ በግልጽ ይታያል። ለዓመታት ስታባረረው የነበረውን ጠላቷን እጇ ስታስገባ አሜሪካ ተረጋጋች። ኤልቻፖ የፈራው አልቀረም። በኒውዮርኩ ፍርድ ቤት በአደገኛ እጽ ማዘዋወር፣ ሕገወጥ ንግድ በማካሄድ፣ ሐሰተኛ ገንዘብ በማተምና በሺዎች በሚቆጠሩ ሰዎች ግድያ ተከሰሰ። በሁሉም ክሶች ጥፋተኛ ነህ ተባለ። ምህረት የማያሰጥ የዕድሜ ልክ እስራትና ተጨማሪ 30 ዓመታት እስር ተፈረደበት። ዕድሜ ልክ ከታሰረ በኋላ እንደገና 30 ዓመታት። ይህ የአሜሪካ ሕግ ነው። ከዚያ ውሳኔ በኋላ ነው ኤልቻፖ አድማክስ ፍሎሬንስ ወህኒ ቤት የተወረወረው። በከፍተኛ ወንጀለኛነት የተፈረደባቸውን በጥብቅና አሰቃቂ አያያዝ የሚጠብቀው እዚያ ከመታሰር ገሃናም የተሻለ ነው የሚባልለት እስር ቤት ተወረወረ። ማንንም ሳያገኝ 4 ዓመታቱን አስቆጥሯል። ኤልቻፖ ላለፉት 4 ዓመታት የቆየበት የፍሎሬንስ እስር ቤት አሰቃቂ ሆኖበታል። ከ3 ዓመታት እስር በኋላ የተፈታችው ሚስቱ እንድታገኘው መንታ ሕፃናት ልጆቹንም ለማየት እንዲችል ለፍርድ ቤት ያቀረበው ማመልከቻ እስካሁን መልስ አላገኘም። ሲናሎዋ እርሱ በሌለበት እንቅስቃሴው አልተቋረጠም። ስለዚህ የሥራ መሪ ነው ተብሎ ልጁ ስለተጠረጠረ ታስሯል። ገንዘብና ኃይል የፈለገውን እንዲያደርግ ያበቁት በመንግሥት ላይ መንግሥት መስርቶ የኖረው ቢሊዮነሩ ኤልቻፖ፣ የዕፅ አዘዋዋሪው ኤልቻፖ የወደፊት ሕይወቱን በሚጠላው እስር ቤት ያሳልፋል። ገንዘቡና እውቀቱ ከዚያ ገሃነም እስር ቤት ለማውጣት እስካሁን አልረዱትም።
አብራችሁን ስለቆያችሁ እናመሰግናለን።